የእውነትን እውቀት ተቀብለዋል፣ ግን በዛ እውቀት ምን አላሉ? አልጸኑም። ስለዚህ እዚህ ውስጥ ያላችሁም ክርስቲያን ወንድሞቼ እና እህቶቼ መናገር የምንፈልገው ከየትኛው ወገን ናችሁ?
ማንም ምንም አይነት ዋጋ ቢያስቀምጥና ቢተምንለት ያንን የተሰጠንን ሕይወት ሊተካ በማይችል መንገድ እግዚአብሔር አድኖናል። አንድ ልጁን ሰጥቶ ማለት ነው።
ያንተን እንደውም ዝማሬ እንደዚሁ ልኬለታለሁ። ወደኋላ አልሄድም የሚለውን October ውስጥ ያንተ መዝሙር እንደወጣ ሰሞን ልኬለታለሁ ማለት ነው። እና ምንም አይነት ምላሽ አልነበረውም። Already እሱ ይህንን ውሳኔ ስለወሰነ የወሰደው እርምጃ እንደሆነ በደንብ ተረድቻለሁ ማለት ነው።
ቃለ ዓዋዲ እየሄደ ግን ይዘምራል። ቃለ ዓዋዲ እየሄደ ያገለግላል። እንዴት ነው እንደዚህ የሚችለው? ሰው እንዴት እንደዚህ ይችላል? እንዴት ተመሳስሎ መኖር ማያምንበት?
መንፈስ ቅዱስን የሰደበ ደግሞ ኃጢአቱ አይሰረይለትም በሚል በቃ ሊቀየር በማይችል የአዲስ ኪዳን በጣም አስፈሪው ሕግ ይሄ ነው። ስርየት የሌለው ኃጢአት አስፈሪው። በዚህ ዘግቶታል ጌታ ኢየሱስ። So ይሄ ሰውዬ ምንም የመዳን ተስፋ ከዛ በኋላ ሊኖረው አይችልም። እኛ ጌታን አምነን በመውደቅም በመነሳትም በድካምም በብርታትም ንስሐ ገብተን እንቀጥል እንጂ ጌታ ይረዳናል፣ ያድነናል። ኢየሱስን መርገጥና የኪዳኑን ደም እንደ ርኩስ ነገር መቁጠር ያንን መንፈስ ማክፋፋት ግን ሊቀየር ወደማይችል ፍርድ ውስጥ ነው የሚያስገባ።
ሰልባልና ስምን መልአክ ያወጣዋል እንደሚባለው ትክክለኛ ስም ነው ለራሳቸው የሰጡት። ጃንደረባው ሚዲያ በቃ የሰውን ጸጋ የሚሰልብ ነገሮችን መጋዘን ውስጥ ያስቀምጡና ዋጋው ከፍ እንዲል ሲታሰብ ያደርጋሉ፣ ይዘጋሉ እና ያስቀምጡና ለማትረፍ ማለት ነው፣ የበለጠ ለማትረፍ ይዘጋሉ። ሀሳባቸው ለመክሰር አይደለም፣ የበለጠ ለማትረፍ ነው። ከዛ በኋላ በጥቆማ በተለያየ መንገድ ፖሊስ ደርስባቸውና እነሱንም ያስራል፣ ንብረቱንም ይወርሳል። ከሰሩ ማለት ነው አይደል? እነዚህም ሰዎች ልክ እንደዚህ ናቸው። እናተርፋለን የበለጠ ብሎ ነው ወደኋላ የሚመለሱት፣ ግን ልክ እንደ ነጋዴዎቹ የሚከስሩ ናቸው። ለምን? ቀኑ ሲደርስ ነው አይደል የሚለው፣ የበለጠ እንትጋ ነው የሚለው። ቀኑ በፍጥነት እየደረሰ ነው። ስለዚህ እነዚህ ሰዎች እናተርፋለን ብሎ በራሳቸው calculation ወደኋላ ይመለሱና ቀኑ ይደርስባቸዋል። ስለዚህ ኪሳራ ውስጥ ይወድቃሉ። ማየት አለብን የጸኑትን ነው። ለዛ ነው እኛ ግን ወደ ጥፋት ከሚያፈገፍጉት አይደለም። ስለዚህ የት ቦታ ላይ ነኝ ያለሁት የሚለው ነገር ሊታይ ያስፈልጋል። የት ቦታ ላይ ነኝ ያለሁት? ከሚያምኑት ነን። ይህንን እናስምረው። ከሚያምኑት ነን። ምን እያለን ነው? በእምነት ጀምረን በሆነ ነገር አንጨርስም። የምንቀጥለውም በእምነት ነው። ለዛ ነው ከሚያምኑት ነን። እነዛስ ከእምነት የጎደሉ ናቸው። ለምን? የእውነትን እውቀት ተቀብለዋል፣ ግን በዛ እውቀት ምን አላሉ? አልጸኑም። ስለዚህ እዚህ ውስጥ ያላችሁም ክርስቲያን ወንድሞቼ እና እህቶቼ መናገር የምንፈልገው ከየትኛው ወገን ናችሁ? ወደ ጥፋት ከሚሄዱት ወይንስ ከሚያምኑት ወገን ናችሁ የሚለው ነገር እጅግ ሊሰመርበት የሚያስፈልግ ጉዳይ ነው ብዬ አስባለሁ።
ድንቅ ነው። በጣም በጣም ልዩ አገላለጽ ነው። ተባረክ ሜሎስዬ፣ ጌታ ኢየሱስ ይባርክ። አንዳንድ ነገሮችን እዚህ ላይ ጨምሮ ለማለፍ ያክል ባነሳችሁት ነጥብ ተስማምቼ ሙሉ በሙሉ በጣም ኃይለኛ ማስጠንቀቂያም ያለው የመጽሐፍ ቅዱስ ክፍል ነው። ማለት ጻድቅ በእምነት ይኖራል ከሚለው ከዕንባቆም ትንቢት ጀምሮ አሁን የሮሜንም መጽሐፍ ቃልዬም ቅድም አንስቷል። ገላትያ ላይ ገላትያና ሮሜ ማለት በቃ በጣም በጣም ኃይለኛ መጽሐፍት ናቸው እና ሙሉ doctrine ማለት ነው። ሙሉ doctrine ማለት ነው። እና እነዚህን መጽሐፍቶች የዘረዘረበት መንገድና የተነሳበት ስፍራ ቀጥታ ከምን ጋር አገናኘው? ከ salvation ጋር ነው ያገናኘው። ይሄ የእምነት ጉዳይ ከመዳን ከዘላለም ሕይወት ማግኘትና ማጣት ጋራ ቀጥታ ግንኙነት ያለው ነው ማለት ነው። እንዴ ሰው እንዴት በዘላለም ሕይወቱ ላይ ይቀልዳል? You know አሁን እዚህ ምድር ላይ ሰው የሚኖረው ኑሮ በዘመን የተገደበ ነው። በዘመን የተገደበ የሆነ ጊዜ ላይ ኖሮ የሆነ ጊዜ ላይ ደግሞ ጌታ ሲጠራው ይሄዳል። እንዲህ ባለ ጊዜያዊ ዓለም ላይ የሚኖር ሰው ዘላለሙ የተሰራበትን ጉዳይ እንዴት lose ሊያደርግ ይደፍራል? አዮ ስለዚህ ወደ ዕብራውያን ምዕራፍ 10 በተለይ ቁጥር 28 ጀምሮ ከቁጥር 26 ጀምሮ ያለውን ደግሞ ሜሎስ ካነሳው ቀጥሎ ያለውን ደግሞ ስንመለከት ምንድነው የሚለው? የእውነትን እውቀት፣ ይሄ የእውነት እውቀት የዳንበት እውቀት ነው። ኢየሱስ በዮሐንስ ወንጌል ምዕራፍ 17 ቁጥር 1 ላይ ቁጥር 1 ጀምሮ ወደ አባቱ ሲጸልይ የተናገረው ነገር አለ። አባት ሆይ፣ ብቻህን አምላክ የሆንክ አንተን የላከውንም ኢየሱስን ያውቁ ዘንድ ይቺ የዘላለም ሕይወት ናት አለ። ይሄ እውቀት እግዚአብሔር demand የሚያደርገው እውቀት ነው። ሊበራልን፣ ልናውቀው፣ ልንመራበት፣ ሊገዛን የሚገባ እውነትና እውቀት ነው። ስለዚህ የእውነትን እውቀት፣ ይሄ የሚያድነውን እውቀት ከተቀበልን በኋላ ወደን ኃጢአት ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርልንምና የሚያስፈራ ግን የፍርድ መጠበቅ ተቃዋሚዎችን ሊበላ ያለው የእሳት ብርታት አለ። አሁን ሰው ያመነውን ሲከዳ፣ የጀመረውን ሲያቋርጥ ምንድን ነው እያደረገ ያለው ካላችሁኝ፣ ኢየሱስ ክርስቶስን ቀጥታ እየተቃወመ ነው። ምንም ጥያቄ የለውም። ይሄ ደሙን መቃወም ነው። የዳንበትን የክርስቶስን የማዳን ስራ፣ በመስቀል ላይ የተከፈለውን ዋጋ፣ ያንን ደግሞ በምድር ላይ ሊያስፈጽም እየሰራ ያለውን የጸጋውን መንፈስ ቀጥታ የሚቃወም ነው። ሰውየው እኮ ሳያስበው ሊሆን ይችላል የሚያደርገው። በሆነ መንጠቆ ተይዞ በሆነ ወጥመድ ውስጥ ገብቶ ሊሆን ይችላል። ግን እያደረገ ያለው ኢየሱስን መቃወም ነው። የዳነበትን እውነት መቃወም ነው። ከዛ አልፎ ተርፎ ደግሞ እየሰማን እያየን እንዳለ ነው። እንገባበታለን በደንብ፣ የተነሱ ነጥቦችም አሉ አንዳንድ የምናነሳቸው። ሰው ትላንትና እውነት እንዳልሆኑ፣ የሐሰት ትምህርት እንደሆኑ ደፍሮ የተናገራቸውን ነገሮች ዛሬ እንደ ጽድቅና እንደ እውነተኛ ትምህርት ካገለገለው፣ ያንን ሐሳብ ከተናገረው በቀጥታ attack እያደረገ ያለው ማንም ምንም አይነት ዋጋ ቢያስቀምጥና ቢተምንለት ያንን የተሰጠንን ሕይወት ሊተካ በማይችል መንገድ እግዚአብሔር አድኖናል። አንድ ልጁን ሰጥቶ ማለት ነው። ኢየሱስ priceless ነው። በምንም ዋጋ ኢየሱስን አተምነው። ዓለም ላይ የመጣውን ጌታ፣ ሊያድን የተገለጠውን ጌታ በ30 ብር የሸጠው ይሁዳ ነው። ኢየሱስ በ30 ብር የሚተመን አይደለም። ዓለም ግን ለከበረው እውነት የምትሰጠውን ስፍራ ነው የሚያሳየው። ለእግዚአብሔር እውነት ያላትን ስፍራ ነው የሚያሳየው። ዛሬም ቢሆን ሰዎች በክርስቶስ ኢየሱስ ጀምረው፣ በእምነት ጀምረው በሆነ መንገድ ሲያቋርጡት ቀጥታ እየተቃወሙ ያሉት ጌታ ኢየሱስን ነው። እሱም ብቻ አይደለም፣ ቀጥሎ ያለውን ላንብበው። የሙሴን ሕግ የናቀ ሰው ሁለት ወይም ሶስት ቢመሰክሩበት ያለ ርኅራሄ ይሞታል። ይሄ በቀጥታ በብሉይ ኪዳን ይሰራበት የነበረ ሕግ ነው። የእግዚአብሔርን ልጅ የረገጠ አለ። አሁን የሙሴን ሕግ ቅድም ቃልዬ የሚያስቀምጣቸው ንጽጽራዊ በሆነ መንገድ ጸሐፊው የሚያስቀምጣቸው ነገሮች አሉ። እዚህ ጋር የሙሴ ሕግና የእግዚአብሔር ልጅ ኢየሱስ በንጽጽር ቀርበዋል። እንደምታውቁት ሕግ በሙሴ ተሰጥቷል። ጸጋና እውነት ሕይወት ግን እውነት ግን በክርስቶስ ኢየሱስ ሆኗል ነው የሚለው። So እዚህ ጋርም የሚያስቀምጠው ንጽጽራዊ በሆነ መንገድ የሙሴን ሕግና የእግዚአብሔርን ልጅ፣ የእግዚአብሔር ልጅ ከሙሴ ሕግ ጋር የተነጻጸረው የሙሴ ሕግ በሚከበርበት መንገድ ሶስት ሰው የሙሴን ሕግ ሽሯል ብለው በአንድ ሰው ላይ ከመሰከሩበት ያለ ርኅራኄ በድንጋይ ተወግሮ በሕዝብ ፊት ይገደላል። ኢየሱስን አምኛለሁ ብሎ፣ መንፈስ ቅዱስን እከተላለሁ ብሎ፣ የተቀበልኩት ሕይወት የዘላለም ሕይወት ነው ብሎ ሰው ይሄንን እውነት ሲክድ በድንጋይ ከመወገር ያለፈ በሲኦል እሳት የመቀጣት እድል እንዳለው ነው የሚናገረው። የመጥፋት እድል እንዳለው ነው የሚናገረው። ምክንያቱም የእግዚአብሔርን ልጅ መርገጥ በሚል ቃል ነው። ይሄ መርገጥ የሚለው ቃል by the way ስልጣንን ወይም ደግሞ የበላይነትን የሚያሳይ ነው። ለምሳሌ በእባብና በጊንጡ ላይ ትጫማላችሁ ሲል እኛ በአጋንንት ላይ የተሰጠንን ኃይልና ስልጣን፣ በክርስቶስ የተሰጠንን ነገር ነው የሚናገረው። So ቀይሮ ሰውየው የእግዚአብሔር ልጅ መርገጥ ማለት አይሁድ በጨከኑበት መንገድ ማለት ነው። አይሁድ በካዱበት ልክ ማለት ነው። ያንን ሲያደርግ የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር፣ ሰውየው ተቀድሷል፣ አምኗል። ባመነ ቀን በክርስቶስ ኢየሱስ ደም ታጥቦ ከኃጢአት ሁሉ ነጽቷል። ንስሐና የኃጢአት ስርየት በክርስቶስ ኢየሱስ ነው።
ይሄንን ምን አድርጓል? እንደ ርኩስ ነገር ቆጥሯል ማለት ነው። ምን ሲያደርግ? ወደኋላ ሲመለስ፣ ሲያፈገፍግ እንዲህ እያደረገ ነው። ምንም ሌላ ትርጉም የለም። አሁን እኛ አመቻምቸን it's okay ብለን የምንቀባባው ነገር የለም። አንድ ሰው አምኖ ሲክድ ምንድን ነው እያደረገ ያለው? Practically ምን እየሆነ ነው ስንል የእግዚአብሔር ልጅ እየረገጠ ነው። የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር እየቆጠረ ነው። ሶስተኛው የጸጋውን መንፈስ እያክፋፋ ነው። Okay፣ የጸጋው መንፈስ ማን? መንፈስ ቅዱስ። ይሄን ጸጋውን በምድር ላይ የመዳንን ጸጋ በደንብ አድርጎ በቤተክርስቲያን ውስጥ እየሰራ ያለው መንፈስ መንፈስ ቅዱስ ነው። መንፈስ ቅዱስን የሰደበ ደግሞ ኃጢአቱ አይሰረይለትም በሚል በቃ ሊቀየር በማይችል የአዲስ ኪዳን በጣም አስፈሪው ሕግ ይሄ ነው። ስርየት የሌለው ኃጢአት አስፈሪው። በዚህ ዘግቶታል ጌታ ኢየሱስ። So ይሄ ሰውዬ ምንም የመዳን ተስፋ ከዛ በኋላ ሊኖረው አይችልም። እኛ ጌታን አምነን በመውደቅም በመነሳትም በድካምም በብርታትም ንስሐ ገብተን እንቀጥል እንጂ ጌታ ይረዳናል፣ ያድነናል። ኢየሱስን መርገጥና የኪዳኑን ደም እንደ ርኩስ ነገር መቁጠር፣ ያንን መንፈስ ማክፋፋት ግን ሊቀየር ወደማይችል ፍርድ ውስጥ ነው የሚያስገባል። በቃ ስለዚህ እንትኑን አውርዳችሁ እንዳትመለከቱት። ይሄ አሁን እዚህ ውስጥ የሚሰሙን ወገኖቼ ጉዳዩ ተቋም ከመቀየር አንጻር የሚታይ አይደለም። This is serious, this is serious። አቋም ቀይሮ ነው ተቋም የሚቀይረው ሰው። አቋም ካልቀየረ ተቋም ሊቀይር አይችልም። ስለዚህ ቦታ ለውጦ መንቀዥቀዥ ምናምን አይነት ነገር የሆነ የልጅነት ምናምን ብቻ አይደለም። እንደሱ እንዳታስቡ። በጣም አደገኛ የሆነ አካሄድ ነው። ነፍሱን ሊያሳጣው የሚችል አካሄድ ነው። በቃ እውነቱ ይሄ ነው። ስለዚህ ያመንበትን እምነት ጠብቆ መኖርና መጽናት፣ በእግዚአብሔር ቃል ማደግ፣ በእምነት እነዚህ ሰዎች ቅድምም ቃልዬ እንዳነሳኸው የከፈሉት ዋጋ አለ። እነዚህ ዕብራውያን የከፈሉት ለወንጌል እውነት እኮ በጣም ብዙ እኮ ዋጋ ከፍለዋል እኮ። የሆነ ጊዜ ላይ mention የሚያደርገው ከፍላችኋል፣ እዛ ጋር የከፈላችሁት ውድ ዋጋ አለ። አሁንም በዛ መጽናት ነው እንጂ ወደኋላ ማፈግፈግ አያስፈልግም የሚል ነው እየነገራቸው ያሉ። ከዚህ አንጻር የጉዳዩን አሳሳቢነት አምነው ወደ ጌታ የመጡ ሰዎች ጉዳዩ የቦታ ለውጥ እንዳልሆነ አውቀው ከእግዚአብሔር መንግስት ጋራ ከክርስቶስ ጋራ ለዘላለም መጽናት የሚችሉበትን ጥንካሬ ይዘው እንዲቀጥሉ በእምነት እንዲጸኑ እንመክራለን ማለት ነው። ሌሎች የተነሱ አንዳንድ ጉዳዮች አሉ በዚህ ዙሪያና አሁን በቅርቡ እንግዲህ ሐዋዝን የሰማ ከሐዋዝ በፊት እዝራ በዚሁ አይነት ወጥመድ ውስጥ ገብቷል። ራሱ ይሄ ፕሮግራም የተደረገ ነገር ነው። By the way ፕሮግራም የተደረገ ነገር ነው። ፕሮግራሙ ራሱ የዩቲዩብ ቻናሉ ሲናገር እንደሰማ ነው የጠፉ ልጆችን መፈለግ የሚል እንዳለውና እነዛን በሆነ ዘዴ ማምጣት የሚል ነው። So አጀንዳው የተቀረጸው በማንና እንዴት እንደሆነ ይታወቃል። ከዚህ በፊት በማስወጣት ይሰሩ የነበሩ ሰዎች አሁን በማስገባት እየሰሩ ነው። በማስገባት እንዴ! የጠፋ ሰው ሲጀመር ሊፈልግ ይችላል ወይ? ራሱ ሰውየው ጠፍቷል። ሊፈልግ ይችላል ወይ? ወዴት ነውስ የሚመልሰው በሚለው ጉዳይ ላይ እስቲ አሁንም ብንወያይበት ጥሩ ነው። በደንብ ሰፋ አድርጋችሁ ነገሮቻችሁን መግለጽ ትችላላችሁ። የሐዋዝን ጉዳይ የእዝራን ጉዳይ ሰምተናል። የሚቀጥሉ ሰዎች እንዳሉ ምንጭ ደርሶኛል። እኔ ሌሎች ገደል ላይ እንዳለ ድንጋይ ሊንከባለሉ ጫፍ ላይ የደረሱ ሰዎች እንዳሉ ሰምቻለሁ። በዚህ ዙሪያ አንዳንድ ነገሮችን ትሉናላችሁ። ቃልዬ የተሰማ ነገር ካለ እንደ ስሜታችሁንም ጭምር ማለት ነው። የተሰማችሁን ስሜት፣ የህዝቡን ሁኔታ፣ አሁን መደረግ ያለበትንም ነገር ጭምር በደንብ ሰፋ አድርጋችሁ መግለጽ ይቻላል።
እሺ ትዝዬ፣ የጌታ ጸጋና ሰላም ከአንተ ጋር ይሁን። እኔ እንግዲህ ስሜትን ስላልከኝ ትንሽ ከሱ ልጀምርና ወደ መጽሐፍ ቅዱስ ወደሆነው ሀሳብ ቀጥታ መግባት እፈልጋለሁ። እኔ አስቀድሜ እንደዚህ አይነት እንቅስቃሴዎች ያደርግ እንደነበረ በእርግጥ እንደሰማሁት ትንሽ ቆይታ ምናልባት 7 ወር አካባቢ ቆይታ እንደነበረው ትንሽ late ሆኜ ነው የሰማሁት። ግን ምናልባት ለአንድና ለ2 ወር ይሄ እንቅስቃሴ ወንድማችን ሐዋዝ ጋር እንደነበረ መረጃው ደርሶኛል። ትንሽ ድምፄ ተዘግቷል። አዲስ አበባ ላይ ኃይለኛ ንፋስ ስላለ ሰሞኑን እሱ እየረበሸኝ ነው። ምናልባት ግን ይቅርታ ጠይቃለሁ ድምፄ የሚረብሻችሁ ከሆነ። እና እንቅስቃሴውን ሰምቻለሁ። እኔ ከሐዋዝ ጋር በጣም ቅርብ የሆንኩ ሰው ነኝ ብዬ በግሌ አምናለሁ። እሱ በቃለ ዓዋዲ በተሐድሶ አገልግሎት ውስጥም ቢሆን በጣም ሐዋዝን ጸጋውን ከሚቀበሉ ወንድምነቱን ደግሞ ከሚያከብሩ ሰዎች መካከል ላይ፣ ስለዚህ በተለያየ ጊዜ ያው የስልክ ግንኙነት አለን። ጥቂት ቀናት በአካል ተገናኝተን እናውቃለን። ብዙ ጊዜ ግን በስልክ እኔ ደጋግሜ ደውዬለታለሁ። ስለዚህ እኔ የእሱ የፍቅር ባለዕዳ ነኝ ብዬ አላምንም። በጣም ነው መዝሙሮቹንም ጸጋውን የምካፈለው ማለት ነው። ይሄን ደግሞ እሱ ብቻ ሳይሆን በእሱ ዙሪያ ያሉ ሰዎች ሁሉ የሚያውቁት እውነት ነው። በነገራችን ላይ ሐዋዝ ዱባይ ላይ አንድ ቀን የተጠመቅነው ያ ጥምቀት የወሰድነው።
ኧረ እባክህ።
እና ነሐሴ 16 2008 Arabian Gulf ላይ ነው አንድ ላይ የውሃ ጥምቀት የወሰድነው። ዱባይ በነበረን የ3 ወር አገልግሎት ቆይታ በጣም ጸጋን የተሸከመ ወንድም እንደነበር መመስከር እፈልጋለሁ። By the way የልሳን ስጦታን በጣም የተቀበለ፣ የመለየት ጸጋ የነበረው፣ የ deliverance ጸጋ የነበረው፣ በጣም የእግዚአብሔርን ቃል የሚገልጥ፣ በዝማሬ የሚያገለግል፣ በጌታ ፍቅር የተቀጣጠለ፣ የመንፈስ ቅዱስን ኃይል የቀመሰ ሰው እንደነበረ እኔ የቅርብ እማኝ ነኝ ወይም የቅርብ ምስክር ነኝ። ስለዚህ ያንንም ጸጋውን ስለማቅ በጌታ መንግስት ውስጥ ወንድም እንደሆነ በማመን እኔ ለሐዋዝ ያለኝ እንደው በየጊዜው እኔ ቤት ባለቤቴም ከእኔ የተነሳ ባለቤቴ ገና ከልጅነቷ ጀምሮ በወንጌላውያን አማኞች ነው ያደገችው። ግን እኔ የሐዋዝን መዝሙር በጣም ከመስማት የተነሳ እሷ ራሷ በደንብ ታውቀዋለች ማለት ነው። እና ሐዋዝ እጅግ የተወደደ ወንድም ነው። ግን በጣም የሚገርምህ ከቅርብ ጊዜ ወዲህ ይህን ስሰማ ብዙ ጊዜ ደጋግሜ ደውዬለታለሁ፣ ስልክ አልመለሰም። ስለዚህ በቃ መልእክቶችን ለአንተም ትላንት share እንዳደረግኩህ አይደል፣ ይህን እርምጃ እንደማያዋጣው ሊያሳይ የሚችል ነገር share አድርጌዋለሁ። እኔ በቃ ለእኔ በልብ በቂ ነው የምለውን ነገር share አድርጌዋለሁ። ያንተን እንደውም ዝማሬ እንደዚሁ ልኬለታለሁ። ወደኋላ አልሄድም የሚለውን October ውስጥ ያንተ መዝሙር እንደወጣ ሰሞን ልኬለታለሁ ማለት ነው። እና ምንም አይነት ምላሽ አልነበረውም። Already እሱ ይህንን ውሳኔ ስለወሰነ የወሰደው እርምጃ እንደሆነ በደንብ ተረድቻለሁ ማለት ነው። ከዛ በተረፈ ግን የተሰማኝ ስሜት ምንድን ነው? እኔ ብዙ ጊዜ አልደነቅም። መደነቅ ነው ጉልበት የሚጨርሰው። በዘመን ፍጻሜ ሊሆኑ ዘመንን እንደሚመረምር ሰው ብዙ የምደነቅ ሰው አይደለም። ግን በክርስቶስ መንግስት ውስጥ እንደዚህ ጸጋን ተካፍሎ የዘላለም ሕይወት ባለቤት ከሆነ በኋላ የተቀበለውን የእምነት ድፍረት ጥሎ ወደኋላ ለሚመለስ ሰው ደግሞ ሊሰማኝ የሚገባው የልብ ሐዘን ተሰምቶኛል። አልቅሼለታለሁ። ለሱ ማለት ነው። ለሱ አንዳንድ ሰዎች እንዳልኩ የተቋም ጨዋታ ያደርጉታል። በእርግጥ እኛ ሐዋዝ ከጨለማ ወደ ብርሃን አይደለ መጣ። እሱ ራሱ እንደዘመረው በመዝሙሩ ላይ ከድቅድቁ ጨለማ ወደሚደነቅ ብርሃን ብሎ የዘመረ ወንድም ነው። አሁንም እኛ አሁን ከብርሃን ወደ ድቅድቅ ጨለማ ተመለሰ ስንል ከፕሮቴስታንት ወደ ኦርቶዶክስ ተመለሰ እያለን አይደለም በነገራችን ላይ። ምክንያቱም እሱ መጀመሪያም ፕሮቴስታንት አይደለም የነበረው። እሱ በቃለ ዓዋዲ የተሐድሶ ህብረት ውስጥ ነው የነበረው። ስለዚህ ወንድማችን ወደ ጨለማ ነው የተመለሰው ስንል በክርስቶስ ኢየሱስ ላይ ያለውን አቋም ነው የጣለው ወይም ጌታን ነው የካደው ብዬ ነው እኔ ማምነው። ጌታን ክዷል። ጌታን የካደው ለምንድን ነው? ብዙ አይነት ምክንያቶች ሊቀርቡ ይችላሉ። እኔ ግምቴን ማቅረብ እችላለሁ። ግን በ general context ማመን ያለብን ነገር ሐዋዝ ትላንትና አምኖ በዘላለም ሕይወት ውስጥ ከነበረበት ሕይወት ከጸጋው ተለይቶ አሁን ወድቋል። ስለዚህ በአእምሮ ሕፃናት የሆናችሁ በሃይማኖት መንፈስ የተያዛችሁ ሰዎች ጉዳዩን የተቋማት ድብድብ አታርጉት። ሰማይ ተቋም አያቅም አያቅም። ልጁ ያለው ሕይወት አለው፣ ልጁ የሌለው ሕይወት የለውም ነው የሚለው። ዮሐንስ 10 ቁጥር 10 ላይ ስንመለከት ኢየሱስ የተናገረው እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣው፣ ሌባው ግን ሊሰርቅ ሊገድል ሊያርድ እንጂ ለሌላ ለምንም አይመጣም። መንፈሳዊ ዓለም የሚያውቀው የተለያዩ የሃይማኖት ተቋማትን ሳይሆን አንድ እረኛና አንድ ሌባ ነው የሚያውቀው። ስለዚህ አሁን እኛ እያልን ያለው አሁን ሐዋዝ ከእረኛው ወደ ሌባው ተሸጋግሯል። ነፍሱን አዘርፏል ነው እያልን ያለ ነው።
That's it.
ህይወቱን አዘርፏል ነው እያልን ያለ ነው። ንጽጽሩ እንዲህ ነው። በቃ መታሰብ ያለበት መጽሐፍ ቅዱስን የበላይ ባለስልጣን አድርገን እውነቱን ገልጠን ስንመለከት የምናገኘው እውነት እዚህ ከዚህ የዘለለ አይደለም።
ኢየሱስ ሕይወት እንዲሆንላችሁ እንዲበዛላችሁ መጣው ነው ያለው። ሌባው ግን ሊሰርቅ፣ ሊገድል፣ ሊያርድ። አያችሁ፣ ሌባው ሊሰርቅ መጥቷል። ኢየሱስ ከተሰረቅንበት ሊመልሰን መጥቷል።
አሜን።
ሌባው ሊያርድ መጥቷል። ኢየሱስ ሊታረድልን መጥቷል። ሌባው ሊያጠፋ መጥቷል። ኢየሱስ የጠፋውን ሊፈልግ መጥቷል። ስለዚህ አሁን ሌባው ሊያጠፋ አይደል የመጣው? አሁን ያጠቀስከው ጥቅስ ምንድን ነው የሚለው? ወደ ጥፋት ከሚያፈገፍጉት አይደለንም ማለት ምን ማለት ነው? ወደ ሌባው ከሚያፈገፍጉት አይደለንም ነው። ስለዚህ መንፈሳዊ ዓለም ላይ ያለው እረኛውና ሌባው ነው። ሁለት ከበረት መውጣትና በበረት መጽናት ነው ያለው እንጂ በኦርቶዶክስ መሆን ወይም በፕሮቴስታንት መሆን በቃ ይሄ የሃይማኖት፣ እኛ ከሃይማኖት ጨዋታ ነው by the way ነፃ የወጣ ነው። ከፀሐይ በታች ሁለት ጨለማ አለ። ጨለማ አንድ ነው፣ ግን ጨለማው በሁለት ነገር ውስጥ ይሰራል። አንደኛው religion ነው። Religion ወይም ሃይማኖት wrong knowledge ነው፣ የተሳሳተ እውቀት ነው። ሁለተኛው ደግሞ ignorance ነው። Ignorance ደግሞ አለማወቅ ነው። ህዝቤ እውቀት ከማጣቱ የተነሳ ጠፍቷል የሚለው አደለ እንዴ? አንዳንዴ ignorance ደግሞ አለማወቅ ብቻ አይሆንም። By the way እና አሁን እንደ ወንድማችን እንደ ሐዋዝ፣ እኔ አሁን ሐዋዝ ምንድን ነው ካልከኝ willful rejection ነው ማለት አውቆ ነው የተቃወመው። ምንም ወንጌል ያልሰማ አይደለም። ተረድቶ ነበረ፣ ተረድቶ ነበረ። ነገር ግን ፈቅዶ ፈቅዶ ተቃውሟል። ለምሳሌ አንድ ሰው በመንገድ ሲሄድ ignore አደረግከው ከተባለ ignore አደረገኝ ምለው እኮ ገብታ የማያቀኝ ሰው ignore አደረገኝ አልልም። ያ የእውነት እውቀት እሱ ጋር ከመጣ በኋላ ገብቷል አይደለ? Ignore አደረገው የምትለው አንድ ሰው የሚያውቅህና ልክ እንደማያውቅህ ሆኖ ትቶ ሲሄድ ነው። ጥሪው ከደረሰው፣ ጸጋውን ከተካፈለ፣ የመንፈስ ቅዱስን ስጦታ ከቀመሰ በኋላ willfully ነው reject አድርጎት የሄደው ነው የምለው እኔ።
ትክክል።
ይሄ ነው ከጥፋት ማፈግፈግ የሚባለው። ስለዚህ ከብርሃን ወደ ጨለማ፣ ከእረኛው ወዴት?
ወደ ሌባ።
ወደ ሌባ የሚደረግ ሽግግር ነው፣ ሌላ ነገር አይደለም። እኛ እያወራን ያለነው ስለ ተቋም፣ ስለ ተቋም የሚመስላቸው ሰዎች አሉ። እኛ ስለ ተቋም አላወራንም። ኦርቶዶክስ ውስጥ ሆነው የጌታ ብርሃን ተቀብለው ለወንጌል ዋጋ የሚከፍሉ ሰዎች እንዳሉ እናውቃለን። ፕሮቴስታንት ውስጥ ሆነው ደግሞ አይደል ዳግም መወለዳቸውን የምንጠራጠራቸው በጨለማ ውስጥ የሚኖሩ ሰዎች እንዳሉ እናውቃለን። ጉዳዩ የአቋም ነው እንጂ የተቋም አይደለም። ቅድም እንዳልከው ሰው አቋም ሲቀይር ነው ወደ ተቋም የሚሄደው። ከፀሐይ በታች ግዴታ አንድ ፓኬጅ ውስጥ መግባት ስላለብህ ወይ ኦርቶዶክስ ትሆናለህ ወይ ፕሮቴስታንት ትሆናለህ አይደል? ወይ ካቶሊክ ምናምን ትሆናለህ። ግን በክርስቶስ ኢየሱስ በማመን የእግዚአብሔር ልጆች ናችሁ ተብሎ እንደተጻፈ፣ በክርስቶስ ኢየሱስ ቤዛነት በማመን አይደለ ጻድቃን ናችሁ ተብሎ እንደተጻፈ፣ አምስቱን መሰረተ እምነቶች አይደል five sola ዎችን ያመኑ ሰዎች ጋር ህብረት እያደረግን we are church body of Christ ብለን አለን። በወንጌላውያን አማኞች እንደምን እንደኛ ፍላጎት no፣ እንደ መጽሐፍ ቅዱስ መለኪያ። መለኪያችን የኛ ፍላጎት አይደለም፣ የኛ ስሜት አይደለም፣ የኛ ፉከራ አይደለም። መለኪያችን መጽሐፍ ቅዱስ ስለሆነ ስለዚህ መዳን በኢየሱስ ብቻ ነው። ከሶላዎች አሉ መዳን በኢየሱስ ብቻ ነው። ሐዋዝ ደግሞ አይ አንዱ አይበቃኝም፣ የክርስቶስ ኢየሱስ መስቀል ስራ አላረካኝም እና ማርያምንም ጻድቃንም ሰማዕታትንም እጨምራለሁ ብሏል። ስለዚህ ይሄንን መሰረተ እምነት ስለካደ አሁን ወንድማችን ወደ ጥፋት አፈግፍጓል። ከብርሃን ከሚደነቅ ብርሃን ወደ ጨለማ ተመልሷል። ያናደናል ወይ? አያናድደንም፣ ያሳዝነናል። የጎደለበት እኮ እሱ እኮ ነው፣ እኛ አይደለንም። የጎደለበት እሱ ነው። እኛ የምናምነው አይደለም የጎደለብን፣ ወደ ጥፋት ያፈገፈገው እሱ ነው። እና ታዲያ ማንኛው ትክክል ነው? በሁለት እምነት ተቋማት ውስጥ ሆኖ ጎራ መወራወር ነው አይደለም። መለኪያችን ቃሉ ነው አይደል እንዴ? የእመቤታችን ፍቅር ይላል። እኛም ትላንት ባለማወቅ ወራት ጣዕሟን በአንደበታችን ፍቅሯን በልቦናችን አልን። መጽሐፍ ቅዱስ የእግዚአብሔር ፍቅር በክርስቶስ ኢየሱስ እንደተገለጠ ነው የሚነግርህ። ስለ ማርያም ፍቅር ምንድን ነው የምታወራው? ምን ከየት አምጥተህ ነው የምታወራው? መጽሐፍ ቅዱስ እኮ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪልክ ድረስ ዓለሙን እንዲሁ ወዷል ይላል። እንዲሁ በሚባል ፍቅር ዓለሙን የወደደው እግዚአብሔር ነው። እግዚአብሔር ደግሞ የፍቅሩ መገለጫ የሆነውን ልጁን ሲልክ ማርያምን ልጁ እንዲመጣባት አደረገ። መንገድ አይደለ ምክንያት አደረጋት ለመውለድ ማለት ነው። ለመውለድ ምክንያት አደረጋት።
ከዛ በተረፈ የእግዚአብሔር ፍቅር መገለጫው ኢየሱስ እንጂ ማርያም አይደለችም። So ሐዋዝ ማርያምን ፍቅር ከመረጠ የእግዚአብሔርን ፍቅር reject አድርጓል። ማርያም መጽሐፍ ቅዱስ የሚሰጣትን ክብር እንሰጣታለን፣ እንወዳታለን። ማርያም ግን የእግዚአብሔር ፍቅር መገለጫ አይደለችም፣ አይደለችም። ሮሜ 8ም ላይ ስንመለከት ጳውሎስ ከክርስቶስ ፍቅር ማን ይለየኛል ካለ በኋላ የተለያዩ ነገሮችን ይዘረዝራል። ረሃብ ነው፣ ስደት ነው፣ መከራ ነው፣ ጭንቀት ነው አይደል? ያለው ነው፣ የሚመጣው ነው፣ መላእክት ናቸው፣ ልዩ ፍጥረት ነው። በክርስቶስ ኢየሱስ ካለው ከእግዚአብሔር ፍቅር ማንም ሊለየኝ እንዳይችል ተረድቻለሁ አለ እንጂ በማርያም ከተገለጠው የእግዚአብሔር ፍቅር አላለም፣ አላለም። ማዕከል አይደለችም። የእግዚአብሔር የፍቅር ማዕከል አይደለችም እሷ። ማርያምን የምንቃወም የሚመስላችሁ ሰዎች እግዚአብሔር ይርዳችሁ፣ አርፋችሁ ተቀመጡ። እኛ በክርስቶስ ኢየሱስ የተገለጠውን የእግዚአብሔር ፍቅር ተቀብለን ያረፍን ሰዎች መንፈስ ቅዱስም በልባችን ያፈሰሰው የማርያምን ፍቅር አይደለም፣ የራሱን ፍቅር ነው በልባችን ያፈሰሰው። ሮሜ 5:5 የእግዚአብሔር ፍቅር በመንፈስ ቅዱስ በልባችን ስለፈሰሰ ተስፋ አያሳፍርም ነው የሚለው። እንዴ ያልተጻፈ ማንበብ ባልበላህ ቦታ ማከክ ነው፣ ትርፉ ቁስል ነው ስለማይል ማለት ነው። አሁን አንዱን ሶላን ያነሳውላችሁ ይሄንን መጽሐፍ ቅዱሳዊ የሆነ መሰረተ እምነት ክዷል፣ deny አድርጓል። አይደል? እኛ እኮ እንደዚህ እያልን መቀጠል አላቃተንም፣ ትናንትና አላቃተንም። በበኩሌ አሁን አንተም በጋሽም ትናንትና እኮ የነበራችሁ ተጽዕኖ አለ፣ ተወግዛችኋል። ግን ባትወገዙም አትቆዩም ነበር። እኔ አሁን አንዳንድ ሰው ተወግዘ ነው የወጣው ይሉኛል። ተወግዤ አይደለም የወጣሁት፣ አውግዤ ነው የወጣሁት። እንዴ አውግዤ ነው የወጣሁት እኔ።
I like it.
በትክክል መጽሐፍ ይኸውላችሁ፣ አንድ ነገር ልንገራችሁ፣ የኦርቶዶክስ ጠላት አይደለንም። ግን መጽሐፍ ቅዱስን ደግሞ የተረዳ ሰው ኦርቶዶክሳዊ መሆን ይችላል ብዬ አላምንም እኔ። ለምን ካላችሁ ኦርቶዶክስ መጽሐፍ ቅዱሳዊ ስላልሆነች፣ አለቀ። አራት ነጥብ። አይደለችም። ሐዋስ ትላንት በመጽሐፍ ቅዱስ ከነበረው ማዕከላዊ እውነት ነው ተንሸራቶ የወደቀው። በጣም የሚገርማችሁ ነገር ደግሞ ልንገርህ፣ ዓይንና አፍንጫዬን የማውቀውን ያህል ሐዋዝን አውቀዋለሁ እኔ። በጣም የማዝነው ሲቀረጽ እንኳን አፍንጫውን አልቦትም። Confidence አልነበረው። ይቅርታ አድርጉልኝ። እኔ አሁን ከምር ነው የምናገረው። Confidence እንኳን አልነበረው። እያዩ አፍንጫው ሰው አፍንጫው ያልቧል እንዴ? ሐዋዝ እኮ ቆዳው ያዞ ነው። ጀግና እኮ ነው፣ የወንጌል አርበኛ። ትላንትና እኮ ባገለገለበት ጊዜ መቼ ነው ያለ ቅድመ ሁኔታ መቼ ነው ጌታ ያለ ቅድመ ሁኔታ ምሰብክ ብሎ የዘመረ ሰው እኮ ነው። መጽሐፍ ቅዱሳችንን ልናስቀምጥ ዳር ዳር በምንልበት ዘመን እኮ የሐዋዝ መዝሙር አዝምቶናል እኛን። መቼ ነው ያለ ቅድመ ሁኔታ፣ መቼ ነው በእምነት ምሰብክ ጌታ ብሎ የዘመረ ወንድም ነው። አሁን ግን አንድ ስቱዲዮ ውስጥ አፍንጫውን ያልበዋል። Sorry፣ ምንም ማድረግ አልችልም። ይሄንን እርግጠኛ ሁኜ በድፍረት መናገር የፈለግኩት ገብቷል አይደለ? አይኖች የሚያዩትን ጆሮች የሚሰሙትን ያምናሉ ስለሚባል ያየሁትን አይቼ ስላመንኩ ነው። አዝናለሁ። ነገር ግን እነዚህ ሶላ አይደለ በሶላ የተገለጹትን መሰረተ እምነቶች ክዷል። ጸጋ ብቻ አይልም። አሁን ካሁን በኋላ ስራም ያስፈልግሃል ይልሃል አይደለ እንዴ? Bible ብቻ አይልም፣ ገድላት፣ ድርሳናት፣ ታምራት ያስፈልገዋል ይሉሃል። አይል በቃ እንደዛ ነው የሚልህ። እምነት ብቻ አይልም
እሱ የሚያነሳው አድርግልኝና ስላቋረጥኩ የጻድቃን የሰማዕታት ምናምን ብሎ እኮ ዘርዝሮ እነሱን እያከበርኩ ልኖር ምናምን እኮ ነው ያለው። እንደው ሊጨምር ብዬ ነው።
እሱም ብቻ አይደለም፣ ጥሪም አድርጓል። የወጡ እንዲመጡ ሊወጡ ያሉ ደግሞ እንዳይወጡ ጥሪም አድርጓል። ስለዚህ ደግሞ ምንድነው የእሱ ሳያንስ ደግሞ ለሌሎቹ እንቅፋት ሆኗል። By the way የሚያስፈራ የእሳት ብርታት አለ፣ የጌታ ፍርድ የሚል። እኔ አሁን ስለ ፍርድም አስባለሁ። ከዚህ ከሰው ተራው ማህበረሰብ፣ ተራው ስል ያው የንቀት ቃላት አይደለም፣ ordinary የሆነው ማህበረሰብ የሚጫወተው ጨዋታ ላይ አይደለሁም እኔ ያለሁት መጽሐፍ ቅዱስ በሚለው እግዚአብሔር በቀጠረው የእሳት ብርታት ውስጥ ወንድሜ እንዴት ሄዶ ቆመ ብዬ ነው ማዝነው። እኔ እያዘንኩ ያለሁት በሱ ነው። ትዝ sorry በጣም ስለዚህ ነገር በጣም ነው የተሰማኝ። ምክንያቱም ድንቅ የሆነ ወንድም እንደሆነ አውቃለሁ። ስለዚህ ይህንን የተረዳውን እውነት ለምን እንግዲህ አንዳንድ ጊዜ depends ሰዎች ለምን ወደዛ ተመለሱ ብዙ ምክንያቶች ይኖራሉ።
እኔ የእሱ ምክንያት የሚያውቀው እሱ ስለሆነ ለእሱ ብተወው ነው የሚሻለኝ። እኔ የእሱ ምክንያት ለእሱ ልተወው አይደል? ግን በተለያዩ ምክንያት ሰዎች ሊሄዱ ይችላሉ። ብዙ የሚሉ ሰዎች አሉ። ብዙ የሚሉ ፕሮቴስታንት ውስጥ ያለውን የነቢያት አገልግሎቶች ተጸይፎ ነው ራሱ እዚህም ያለው የፕሮቴስታንቱ ዓለምም ራሱ በጣም ደስ የሚል አይደለም እኮ እናውቃለን።
እንመጣበታለን። አሁን እሱ ጉዳይ ላይ ቃልዬ እንመጣበታለን። ይሄ
ይጠቀልልልሃለሁ ግን ስላነሳሁት ሌላ ነገር ውስጥ ትክክለኛ ነገር እንዳይሆን ስላነሳት ይችን ብቻ ሳልቀጥል ልጠቅልል። ሊኖሩ ይችላሉ፣ ግን እኛ አይተን የወጣ ነው ኢየሱስን።
አሜን።
ጤናማ የነቢያት አገልግሎት ፈልገን አልወጣንም። ሊኖር ይችላል። በእምነት መጽናት ማለትም ግን ያሉትን የትኞቹንም ችግር ገብቷል ተቋቁሞ በእውነት መቆም ማለት ነው። በኋላ የምንመጣበት ቢሆንና እነዚህን ነገሮች በጣም ማሰብ መቻል አለብን። ቅድም እንዳልከው ትዝዬ ከዘላለም ሕይወት ጋር የሚገናኝ ነገር ነው ይሄ። ነፍስን ከማትረፍና ከማጣት ጋር ነው። ሰዎች አንድ ተቋም ወደ ተቋም ወደ መመልመል ያሉት፣ እኛ ደግሞ ሰው ከመጽሐፍ ቅዱስ እውነት ከጸጋው ሕይወት ተንሸራቶ ስለመውደቁ ነው እያወራን ያለው። የለም እኮ ምንም ነገር እና ይሄ ታሳቢ ሊደረግ ይገባል። ተባረክልኝ።
ጸጋ ይብዛልህ ቃልዬ፣ ድንቅ ነው በጣም። እንግዲህ ጆሮ ያለው መስማትን ይስማ እንደሚል መጽሐፍ ይሄ በግልጽ የተነገረውን የእግዚአብሔርን ቃል እውነት በጣም የሚጠቀሙበት ሰዎች እንዳሉ አምናለሁኝ። By the way ምልክት እየሰጠኝ ነው። ይሄ ሪፖርት ሲያደርጉ የሚመጣ ምልክት አለ። እሱ እየመጣ ነው በተደጋጋሚ። Copy link, share, tap እያደረጋችሁ አታቁሙ። እየሰማችሁ እሱን መስራት ደጋግመን እንዳንናገር እሱን ኃላፊነት ወስዳችሁ እዚህ ውስጥ ያላችሁ ወገኖች በሙሉ በሙሉ copy link, share, tap እያደረጋችሁ ቀጥሉ። ወደ ሜሎስ ነው የምመጣው አሁን። በዚሁ ባነሳነው ጉዳይ ዙሪያ አንተ ደግሞ የተሰማህን ስሜት ገልጠህ እይታው ምን ይመስላል? ሰዎች እንዴት መመልከት አለባቸው? ከእንደገና ደግሞ futurely ራሱ ወደፊት ምን መደረግ እንዳለበት ወጣን የሚሉትም ለመውጣት የተንደረደሩ ያሉትም አሁን እኛንም ተመልክተው ደግሞ የወንጌልን ጥሪ ሰምተው የጨከነውን ጭካኔ አይተው ደግሞ ሊወጡ የተዘጋጁ አሉ። እነሱንም በሚመለከት አጠቃላይ ነገር እስቲ በአንተም በኩል ቢገለጽ መልካም ነው። ወደ ሜሎስ እመጣለሁኝ። ጊዜው አንተ ነው ሜሎስ።
እሺ፣ በድጋሚ አመሰግናለሁ። በጣም ጥሩ ነጥቦች እየተነሱ ነው ያሉትና ስለዛ ጌታ ስሙ የተመሰገነ ይሁን። እንደው በዚህ ርዕሰ ጉዳይ ባንገናኝ በጣም ደስ ይለኝ ነበር። በሌላ ርዕስ ተገናኝተን በደንብ ማውራት በሚገባን ጊዜ እንግዲህ ሰዎች እንቅፋት ይሆናሉ ስንል አንዱም በዚህ ምክንያት ነው። አንዱም በዚህ ምክንያት ነው። አንድ ሰው ለብቻ፣ በነገራችን ላይ እዚህ ምድር ላይ ሰው በግሉ የሚወስነው ነገር የለም። የሚወስነው ነገር የሌላ ሰው ተጽዕኖ አሳድሮበት ነው። እሱ ደግሞ የሚወስነው ነገር ደግሞ ሌላ ሰው ላይ ደግሞ ተጽዕኖ ያሳድርበታል። እኛ እንኳን ዝም ብለን ብናይ ዝም ብለን አልመጣንም ወደዚህ ምድር። ቢያንስ በእኔ ጉዳይ ላይ ሁለት ሰዎች ተስማምተዋል፣ አባትና እናቴ። ሁለት ሰዎች ተስማምተው ነው ወደዚህ ምድር የመጣሁት። ሁላችንም ዝም ብሎ የመጣ የለም። ቤተሰቦቻችን ተስማምተው ነው የመጡት እና በቃ እሱ የግል ኑሮ ነው ምናምን የሚባል ነገር የለም። እንደዛ የሚባል ነገር የለም። እሱም ራሱ የመጣው በሁለት ሰዎች ስምምነት ነው እና እያንዳንዱ የምናደርጋቸው ነገሮች በህይወታችን ላይ ብቻ ሳይሆን በሌሎች ሰዎች ህይወት ላይ ትልቅ ተጽዕኖ እንደሚፈጥር ማስተዋል አለብን። በተለይም ደግሞ ከመንፈሳዊ ነገር አንጻር ስናየው ማለት ነው። ሰዎች መሰናክል ሲሆኑ፣ ለሌሎች ሰዎች እንቅፋት ሲሆኑ እንደዚህ አይነት ፕሮግራሞች አዘጋጅተን ስናወራ ጉዳዩ ስለ አንድ ሰው ብቻ አይደለም። በነገራችን ላይ በእሱ ምክንያት ስለሚሰናከሉ ያልጸኑ ነፍሳቶች አሉ፣ ግራ የተጋቡ ሰዎች አሉ። እንዴ ደግሞም ከዛ ቤት ለመውጣት እያሉ እግራቸውን ለማንሳት እያሉ ግን እንደዚህ አይነት ሰዎች ደግሞ ሲመለሱ እንዴ እሱ ተመልሶ እንዴት ነው እኔ የምወጣው ይላል ሰው። አየህ፣ ከትምህርት አንጻር አይደለም ሰዎች ነገሩን የሚገመግሙት ከግለሰብ ውሳኔ ተነስቶ ነው። እንዴ ይህን ሁሉ ዝማሬ ዘምሮ እንደዚህ አድርጎ እሱ እንኳን ወደዚህ ከተመለሰ እኔ እንዴት ልወጣ እችላለሁ ወደሚል ሀሳብ ሰዎች ይመጣል። ስለዚህ ከነሱም አንጻር በዚህም side ካሉት ሰዎች አንጻር አዳዲስ ነፍሳቶችም ስላሉ ምንድን ነው ይሄ ነገር ትክክለኛ ቦታ ላይ አይደለሁም እንዲ ያለሁት ብሎ የሚጠይቅ ሰው ይኖራል እና ትክክለኛ ቦታ ላይ ናችሁ ያላችሁት ክርስቶስን እስከያዛችሁ ድረስ ቅድም እንደጠቀስነው ዕብራውያን ላይ እኛ ነፍሳቸውን ሊያድኑ ከሚያምኑት ዘንድ ነን እንዳለው እንደዛ እንደሆናችሁ እንድታውቁ አስረግጠን በብዙ ማስረጃዎች ለመናገር እንደሆነ መናገር ፈልጋለሁ፣ እንደ መግቢያ ያክል ማለት ነው። እንግዲህ ያው በተቻለን አቅም እኛ ያው personal የሆኑ ነገሮችን አናነሳም አይደል? ሀሳቦች ላይ ነው እኛ ትኩረት የምናደርገው ስለማይጠቅም ማለት ነው እንጂ አሁን ተቀበልነው ካሉ ሰዎች በበለጠ ቅድም ቃልዬም ሲናገር ነበር። ልክ ሐዋርያቶቹ እንዳሉት ከእሱ ጋር የበላን የጠጣን እኛ ነን እንዳሉት ማለት ነው። እናንተ እነማን ናችሁ እንዳሉት ብዙ ነገሮችን ማውራት የሚቻልበት atmosphere አለ። ይህን ስል ደግሞ ቀጥታ ከሐዋዝ ጋራ ብቻ ሳይሆን ከሌሎቹም ጋራ ማለት ነው። ከሌሎቹም ጋራ ለምሳሌ ከሰለሞን አቡበከር ጋራ ቢያንስ ለ3 ዓመት አብረን አገልግለናል። Almost በየቀኑ እየተገናኘን አብረን እያደርን እየጸለይን ትምህርቶችን እያዘጋጀን ከአይመረም ጋራ ተመሳሳይ ነገር አድርገናል እና ከአብዛኞቹ ጋራ አብረን የበላን፣ አብረን የጠጣን፣ አብረን ያገለገልንና ግን እኛ personal አናደርግም ጉዳዮችን እንጂ አሁን ለምሳሌ አንድ ነገር ላንሳ። ብዙ ይህም ተደጋግሞ ስለተነሳ ነው። ቅድም ቃልዬ ሲናገሩ የነበረው ነገር እሱ እኮ ጴንጤ አይደለም፣ እሱ እኮ ታድሶ ነው፣ ጴንጤዎች ለምንድን ነው የምትናደዱት የሚል comment በተደጋጋሚ ሳይ ነበር። አይታችሁ ከሆነ እንደዚህ አይነት comment እኔም በሰራሁት ቪዲዮ ላይ በተደጋጋሚ ሲጻፍ ነበር እና ሐዋዝን እኔ ታድሶም አልነበርኩም ብሏል። በነገራችን ላይ ታድሶም አልነበርኩም፣ እኔ ኦርቶዶክስ ነበርኩ ብሏል። ግን ስንት ሰው ያውቃል ሐዋዝ CJ እንደነበር? ቃልዬም የሚያውቅ አይመስለኝም። ሐዋዝ CJ ነበር።
CJ
ታድሶ ከመሰረቱ ሐዋርያው ታምራት ጋር።
Oh, Christ Jesus Church።
አዎ፣ ከዛ ነው ሰለሞን አቡበከር ያመጣው።
ይሄ ደግሞ አዲስ መረጃ ነው ለኔ።
አዎ፣ ማለት እኛ ትናንትና ብያለሁ እንደው አናወራም ይቅር ነገሩ ብለን ዝም ስንል ያው በተለያየ መንገድ ሰው እንትን ያደርጋልና CJ ነበር፣ እዛ ነበር የሚካፈለው እና የታድሶ ህብረት ፍኖታቦ የሚባለው ህብረት አልነበር?
አዎ።
የታድሶ ህብረት እሱ ዘማሪያኖቹ ሲያቋቁሙ መመለስ አለብህ ብሎ ሰለሞን አቡበከር ነው ወደዚህ ያመጣው። ከዛ ቃለ ዓዋዲ ገባ ማለት ነው። ለዛውም CJ ማለት
ይሄ ማለት እኮ በጣም ለብዙ ክለብ ፈርሞ ነበር ማለት ነው።
በኦርጋን የተሰራ ዝማሬ የነበረው ያልወጣ ይሄን ታውቃላችሁ?
እሱን ነገር ጭምጭምታ ሰምቻለሁ። በሙሉ በሙዚቃ መሳሪያ የተቀነባበረ አሁን እኔ እንደሰራሁት አይነት የመዝሙር አልበም አዘጋጅቶ ነበር የሚል ጭምጭምታ ነው፣ ግን እርግጠኛ ሰው አለ የሚነገረኝ።
አዎ ነበር። ያው ታድሶ ሲገባ በቃ ይቅር ተብሎ ነው የተተው።
አየህ፣ እሱ መውጣት ነበረበት። እሱ ቢወጣ እንደውም ጥሩ ነበር ብዬ አስባለሁ። ይቀጥል ነበር ብዬ አስባለሁ።
እና ይሄን ያነሳሁት ለምንድን ነው? ተደጋግሞ comment ኦች ኦርቶዶክሳውያን የዋህነት ልበለው ሞኝነት ልበለው ብቻ በተለያየ መንገድ እሱ እኮ ጴንጤ አልነበረም ታድሶ ነበር፣ ምን አገባችሁ እናንተ ጴንጤዎች ምናምን ሲሉ አያለማወቅ አያለማወቅ መለስ።
ነጥብ ነው።
አዎ ማለት የታወቀ ጉዳይ ነው። ስለ ጥምቀት ሲያነሳ ነበርና ቃልዬ እኔ ሰው ስንቴ ነው የሚጠመቀው? በ40 ቀን ሰው ተጠምቆ ከዛ በኋላ እዚህም ሲመጣ ተጠምቆ ከዛ ደግሞ የቄደር ጥምቀትን ተጠምቆ እንዴት ሰው ይችለዋል ወይ ማለትም ፈልጋለሁ። ሃትሪክ እንዴት ነው የሚሰሩት እነዚህ ሰዎች? እሱንም ሶስት ጥምቀት ሰው ከዛ አንዲት ነች ጥምቀት ይሆናል እና እንዴት ነው የሚሆነው ይሄ ነገር? ጥምቀት በጣም ከባድ ነው። በጣም ከባድ ነው። ታውቃላችሁ የቄደር ጥምቀት ማለት በአጼ ገላዲዮስ ጊዜ ነው የተጀመረው። እንግዲህ ያኔ ሰዎች ወደ እስልምና እየገቡ ስለነበር በ force በተለያየ በጉልበት ወደ እስልምና እየገቡ ስለነበሩ ከዛ በኋላ አጼ ገላዲዮስ እና ይሄን እንኳን ሰው እንዴት አይጠይቅም? ማለት ቄደር ሲጠመቅ ቄደር መቼ ነው የተጀመረው? በገላዲዮስ ጊዜ እና የቀደምችው እምነት ላይ ነን ይሉናል። ግን ያው የሚጠመቁት ደግሞ ትውፊት በሆነ የሆነ ንጉስ ባስጀመረው ጉዳይ ላይ ነው የሚጠመቁት።
እሱ ሳይጠመቅ አይገባም እኮ፣ የግድ መጠመቅ አለብህ ይሉታል።
አዎ በግድ መጠመቅ አለበት፣ መጠመቅ አለበት።
ከተጠመቀ በኋላ ያን ስርዓትን ከፈጸመ በኋላ ነው። እንደዛም ሆኖ በነገራችን ላይ ዲያቆን አይባልም። አሁን ክህነቱ ፈርሷል። ፍትሐ ነገሥቱ በደንብ ነው ያስቀመጠው፣ በደንብ አስቀምጦታል። አሁን ዲያቆን አይደለም። እንደው ከአንድ ምዕመን ከነበረው ከአንድ ምዕመን ኦርቶዶክስ ከነበረው አንድ ምዕመን የበታች ክብር ነው ያለው። ለምሳሌ ቅድም ቃል የተናገረ ቃለ ዓዋዲ እየሄደ ግን ይዘምራል። ቃለ ዓዋዲ እየሄደ ያገለግላል። እንዴት ነው እንደዚህ የሚችለው? ሰው እንዴት እንደዚህ ይችላል? እንዴት ተመሳስሎ መኖር ማያምንበት በዚህ ደረጃ ሰው እንዴት በውሸት መኖር ይችላል? እንደዚህ ብሎ ራሱ ሲናገር እዛ ቦታ ላይ ያሉ ሰዎች እኮ ራሳቸው ይታዘቡታል። እኛ ጋራም እንደዚህ እያደረገ ቢሆን ነው የሚሉት አይደል? እዚህ እየመጣ እያገለገለ ደግሞ ማታ ማታ ሌላ ቦታስ ቢሄድ የሚል ጥርጣሬን ይዘራል። ጥርጣሬን ይዘራልና እኛ ነፃ ሰዎች መሆናችንን ማመን አለብን። ማለት በክርስቶስ ኢየሱስ አንዱ ካገኘነው በጣም ደስ ከሚለን ነገር ትልቁ ነገር ለመንፈስ ቅዱስ መታዘዝ አልቻሉም፣ እምቢ አሉ። በዚህ ምክንያት ጠፉ። በዚህ ምክንያት ጠፉ። ስለዚህ አሁንም ላይ የምናየው ነገር ይሄ ነው። ሰዎች በእምነታቸው የጀመሩትን ነገር በኋላ ላይ ግን የራስ ነገር ሲያስገቡ፣ የራስ ብልጠት ሲያስገቡ፣ የራስን ሀሳብ ሲያስገቡ ለመንፈስ ቅዱስ ድምፅ አይታዘዙም፣ አይታዘዙም። ምን ማለት ነው? ቅድም ቃልዬ ሲናገር ነበር። ከጸጋ ስጦቶች አንድ በልሳን መጸለይ አይደል? ያን በልሳን መጸለይ በራሱ ጥረት ያመጣው አይደለም፣ ከመንፈስ ቅዱስ የተቀበለው ጉዳይ ነው። ግን ስርዓት በሚባል ጉዳይ ላይ ግን ራሱን ከልክሎ ሲኖር ነበር። ደግሞ ወዴት መጡ ሲባል ይኸው ወደ ኦርቶዶክስ ሲመለሱ አየናቸው እንጂ ከሁሉ ጋር ቁጭ ብለን አውርተናል፣ ትምህርት ሰርተናል፣ የነበራቸውን stand እናውቃለን። ግን በኋላ ላይ በተለያየ ምክንያት እንግዲህ ትክክለኛው ምክንያታቸውን የሚያውቀው እግዚአብሔር ብቻ ነው። ግምት ነው ልንሰጥ የምንችለው። ግን አብረናቸው ከነበርነው አንጻር በዚህ ምክንያት ነው ብለን ከሌላ ሰው በተሻለ ግን የተሻለ መላምት ማስቀመጥ ግን እንችላለን፣ በደንብ እንችላለን። ስለዚህ ስናያቸው በመንፈስ ቅዱስ ጸጋ የሚያገለግሉ የነበሩ ሰዎች በኋላ እየተቃወሙ በኋላ በተለያየ ስርዓት በሚመስል ነገር ለራሳቸው ስርዓት እየተገዙ ሲመጡ ልክ እነዛ ሰዎች ምድረ በዳ ላይ እንደቀሩ ሰዎች ለመንፈስ ቅዱስ ድምፅ እምቢ ማለት ጀመሩ ማለት ነው። ስለዚህ መጨረሻቸው የት ቦታ ላይ እንደሆነ አየናቸው። ስለዚህ ይህንን የምንናገረው በነገራችን ላይ አሁንም ላሉት አገልጋዮች ነው፣ በተሐድሶ ላይ ላሉት አገልጋዮች መንፈስ ቅዱስን እምቢ እንዳይሉ አሁንም ጥንቃቄ ማድረግ እንዳለባቸው ማለት በሰው ስርዓት ምንድን ነው የሚለው በከንቱ ያመልኩኛል።
አራት አይነት personality መሄድ፣ ቃለ ዓዋዲ እየዘመረ ቃለ ዓዋዲ ከዛ the same time ደግሞ ከዚህ ከዩቲዩቡ ጋራ ከጃንደረባ ጋራ ግንኙነት ነበረው። ከዛ በፊት ደግሞ ምን አለ?
ሰዎች መንፈሳዊ ነገራቸውን ይሰልባልና ስምን መልአክ ያወጣዋል እንደሚባለው ትክክለኛ ስም ነው ለራሳቸው የሰጡት። ጃንደረባው ሚዲያ የሰውን ጸጋ የሚሰልብ፣ ለክርስቶስ ያለህን ነገር የሚሰልብ ሚዲያ ነው እና ብቻ።
የሚገርም ነው በጣም። ይሄ በጣም ቅኔ ከቆጠረ የኦርቶዶክስ መሪጌቶች ምናምን የሚሰማ አይነት አገላለጽ ነው። ድንቅ ነው በጣም። እሺ ይቅርታ በጣም።
እሺ እንግዲህ በሕክምናው ዓለም በ psychological ሕክምናውም ዓለም personality disorder ምስክርነት ሲሰጥ ማለት ነው። እና ማርያም ገብቶ ተሳልሞ ምናምን እዚህ ደግሞ እኛ ጋር መጥቶ ደግሞ መድረክ ላይ ይዘምራል ማለት ኢየሱስ ጌታ ነው ይላል ማለት እና የትክክለኛ personality disorder እንዳለባቸው ያሳያል። ለዚህ ነው የማንነት ቀውስ ውስጥ ገባው ብሏል። Documentary ላይ ከሰማችሁት ቃል በቃል እንደዚህ ብሏል። የማንነት ቀውስ ውስጥ ገብቼ ነበር አለ። ለምንድን ነው የማንነት ቀውስ ውስጥ የገባው ሲባል ራሱ ከተናገረውን ልንገራችሁ በደንብ ስለሰማሁት interview። የመጀመሪያው ነገር ከኦርቶዶክስ የወጣበት ምክንያት ምንድነው? ተገፍቶ ነው የወጣው። ተገፍቶ ብቻ አይደለም፣ መድረክ ተከለከለ። ስለዚህ ለረጅም ጊዜ ቤት ውስጥ ተቀመጠ። ከዛ በኋላ ያው ወደዚህኛው ዓለም መጣ ማለት ነው። ወደዚህኛው ዓለም ሲመጣ ደግሞ የተቀበሉ ሰዎች ነበሩ፣ አብሮት የነበሩ ሰዎች ነበሩ።
ከዛ ተመልሶ interview ሲሰጥ፣ የዛሬ 3 ዓመት interview ሲሰጥ ኦርቶዶክሳውያን ደግሞ ፍቅር አሳዩ። ከራሱ interview የሰማነው ነገር ይሄ ነው አይደል? ስለዚህ መጀመሪያም ሂድ ሲሉት ነው የሄደው። አሁን ናልን ሲሉት ተመለሰ። ተሐድሳውያን ደግሞ በሱ ንግግር አሁን ላይ ሲያኮርፉት ተመለሰ። አሁን ደግሞ ና ስንለው ይመጣል ማለት ነው። የሆነ ሰዓት ላይ በ comment ሁሉም ተሐድሳውያን እንወድሃለን እኮ ካሉት አሁንም ይመለሳል ማለት ነው። ይሄ ራሱ ምንድን ነው የሚያሳየው ከተባለ ሰው ጥሪውን አልሰማም ወይም ደግሞ ታማኝ አልነበረም ማለት ነው። ለጥሪ አይደል? ለጥሪው ታማኝ አልነበረም። ምክንያቱም ጥሪ አልነበረውም ማለት አንችልም። ጥሪ ነበረው፣ ግን ሰዎች እምቢ ማለት ግን ይችላሉ። ለምን ከተባለ ፍቃድ ስላላቸው። የቅድሙን ጥቅስ ድጋሚ ባነበው ደስ ይለኛል ለማስታወስ ያክል ዕብራውያን ምዕራፍ 10 ላይ ያለው ሀሳብ አዎ እንደዚህ ይላል። ቁጥር 26 የእውነትን እውቀት ከተቀበልን በኋላ ወደን ኃጢአት ብናደርግ ነው የሚለው። ወደን የሚለው ቃል በእንግሊዝኛው willingfully ነው የሚለው። ስለዚህ በእነዚህ ወገኖቻችን ዘንድ የምናየው ነገር ይሄ ነው። ለጥሪያቸው ታማኝ አልነበሩም፣ ታማኝ መሆን አልፈለጉም። ለምን ከተባለ ቅድምም እንዳነሳ ነው ይህም ራሱ personality disorder በደንብ ስላጋጠማቸው ማለት ነው። Even ቅድም ያው በተለይም በተለያየ የእነሱን ሚዲያ support የሚያደርግ በብዙ መንገድ የሚረዳቸው ሰዎች ራሱ ስናይ በዚህ ነገር ውስጥ ያለፉ መሆናቸውን የምናውቀው እውነት ነው ነውና በጣም ጥንቃቄ ማድረግ ያስፈልጋል። ምናልባት በኋላ ላይ የተለያዩ ሀሳቦች ሲነሱ ጨምርበታለሁ።
ተባረክልኝ ሜሎስ፣ ጌታ ጸጋውን ያብዛል። በጣም በጣም የሚገርም አገላለጽ ነው። ከቃልዬ ጋራ እና ከሜሎስ ጋራ እኔም ወንድማችሁ መጋቢ ትዝታው አብረናችሁ እያሳለፍንን ያለ ነው። በጣም የተወደደ ሰዓት ነው። ወደ 1600 ሰው ደርሶ ነበር። አሁን ደግሞ 1500 ሰው ይታየኛል። Tap የተደረገው ወደ 700 ሺህ ነው። 1 ሚሊዮን ቢገባ በጣም ጥሩ ነው። Tap አድርጉት። ምልክቶች እያሳየኝ ስለሆነ tap እያደረጋችሁ በደንብ አቀጣጥሉት። ከስር እሱ ተደጋጋሚ አንስተዋል። ጥንታዊ የሆኑ በተለይ የሐዋርያን አበው የ Apostolic Fathers እና Church Fathers ትምህርቶችን mention አድርገው በዛ ምክንያት እንደተመለሱ ጭምር እና ካነበቡትና ካጠኑት ከበራላቸው ወንጌል ይልቅ በጣም አስበልጠው እንዲናገሩ የተደረጉት ይህንን ሐሳብ ነው። ይሄ እና ሐዋርያዊ ቅብብሎሽ የሚለውና የሐዋርያነ አበው ትምህርት የሚል ሐሳብ ተነስቷል። እነዚህን ሁለት ነገሮች ከመጽሐፍ ቅዱስ እውነት አንጻር አሁንም ላለው ትውልድ እነዚህ commentary ዎች በተለያዩ በሁለተኛው መቶ ክፍለ ዘመንና ከዛም በኋላ የተነሱ ከሐዋርያት ጋራም አንጸባርቀዋል። እንዴት ነው እነዚህን ጽሁፎች ልንጠቀምባቸው?
ወይም apostolic የሆኑ writing ኦች እና sermon ኦችን በጣም የ sola scripture ውይይት ሰምታችሁ ከሆነ በዚህ ጉዳይ ላይ በጣም God breathes ነው፣ የእግዚአብሔር እስትንፋስ ነው። የማይሻር፣ የማይገረሰስ፣ የማይለወጥ የእግዚአብሔር ቃል በታች እንጂ ከእግዚአብሔር ቃል ነው። ነጥብ ደግሞ እኛ የአባቶችን የ church writings and sermon ኦችን እናምናለን። የቤተ ክርስቲያን አባቶች ጽሑፋትን እናምናለን። ነገር ግን የቤተ ክርስቲያን አባቶች ናቸው፣ በተለያየ ዘመን የጻፉባቸው እንደሚችል ማመን መቻል። ስለዚህ እነዛን መጽሐፍቶች እንግዲህ Oriental Church Fathers ደግሞ እንግዲህ ብዙዎቹ በተለይ ወደ ኦርቶዶክስ ቤተክርስቲያን ኦርቶዶክሳዊነትም ሊሆን ይችላል ላይሆንም ይችላል። በመጽሐፍ ቅዱስ ነው፣ red line ኑ መጽሐፍ ቅዱስ ነው ማለት ነው። ስለዚህ የእነዚህ ሰዎች ለኦርቶዶክሳዊነት ምክንያት አድርጎ ማቅረብ
እውነት ዙሪያ እግዚአብሔርን ቃል እንማራለን።
ጤናማውን ትምህርት እያገኘ ወደ ልጁ መልክ ለማደግ የሚያስፈልገው እንደ ቤተ ክርስቲያን ስንዱ የሆነች ወይም የፊት መጨማደድ ነውር ወይም እንዲያለ ነገር ያልሆነባትን ክብርት ቤተ ክርስቲያን ለማግኘት የሚያስችል ወጥነት ያለው መልእክት አለን ብዬ ነው የማምነው። መጽሐፍ ቅዱስ ጤኑት እንደ ብዙዎች አይደለንም። እንደምን በተመለከተ መጽሐፍ የተጻፉት ለዚህ ዓላማ ሁለተኛ ጢሞቴዎስ 3፣ ሁለተኛ ለትምህርት፣ ለተግሳጽ፣ ልብን ለማቅናት በጽድቅ ላለው መንገድ ነው የተጻፉት።